ውድ ቤተሰቦቼ እንግዲህ ዛሬ የእርድና የሙዝ ማስክ ነው ለፊታችን የሰራሁት ማለት ነው። በጣም ቆንጆ ማስክ ነው። የሞተ ቆዳን ከፊታችን ላይ ያነሳል። ጠቋቁር ነገሮች ከፊታችን ላይ ያጠፋልናል። ፊታችን ጽድት ያለ color እንዲሆንና ተመሳሳይ color እንዲኖረን ይረዳናል ማለት ነው። ሙዝ ብዙ አይነት ቫይታሚኖችን ሚኔራሎችን የያዘ ስለሆነ ፊታችንን fresh ነው የሚያደርገው። ሁለተኛ ነገር ደግሞ የልጅነት ቆዳችንን የልጅነት ፊታችንን ይመልሰዋል ማለት ነው። ሰላም ውድ የቻናሌ ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷን ተጫኗት፣ ሁሌ notification እናንተ ጋር እንዲደርስ ማለት ነው። ሌሎቻችሁ like፣ comment፣ share ተባበሩላችኋለሁ። ዛሬ ቆንጆ የፊት ማስክ ይዤላችሁ መጥቻለሁ። ለራሴ መጠቀም ስለፈለግኩኝ ነው። የሙዝና የእርድ ማስክ እንሰራለን ማለት ነው። እንዴት እንደምንሰራ ለምን እንደሚጠቅመን ደግሞ እናብራራለን እየሰራን ማለት ነው። እንግዲህ በጣም ቆንጆ ነው። ፊቴ ደህና ነው። በጣም እየተቀባሁኝ ነው። ሰሞኑን አሞኛል። እዚች ጋር ደግሞ ጨጓራዬን ስላመመኝ እዚህ ጋር አብጣለች። ሁሌ ጨጓራችሁን ሲያማችሁ እዚህ ጋር የማበጥ ምልክት አለው ማለት ነው። ስለዚህ ቀጥታ ወደ አሰራሩ እንሄዳለን። በጣም ቆንጆ ቆንጆ ማስክ ነው የምንሰራው ማለት ነው ዛሬ። ወደ አሰራሩ ውድ ቤተሰቦቼ እንግዲህ ምን ምን እንደሚያስፈልገን እነግራችኋለሁ። እዚህ ጋር ሙዝ አለኝ። የበሰለ ሙዝ ነው፣ ቆንጆ ነው። ግማሹን ነው የምጠቀመው፣ በጣም ይበዛል ሙሉውን ለመጠቀም ማለት ነው። እዚህ ጋር እርድ አለኝ። እርድ ማንኛውም እርድ ይሆናል። Okay፣ ኢትዮጵያ ሞልቷል። ለምግብ የምንጠቀመው ነው። ማንኛውም እርድ እርድ ነው። በነገራችን ላይ ያው እዚህ ጋርም የተለጣጠፈ ነገር የምታዩት ያው እንትኑ ነው company ው ነው። ለዛ ነው እንጂ እርድ አንድ ነው። እርድ ያስፈልገናል ማለት ነው። ቀጥታ ወደ ስራው እንሄዳለን። Okay፣ ግማሽ ነው የምፈልገው ማለት ነው። በስሏል ሙዙ በጣም ለፊቴ ለዛሬ ብቻ ስለፈለግኩኝ ነው። ሙዝ በጣም ብዙ ፕሮቲን ብዙ ሚኔራሎች የያዘ ነው። በጣም ቆንጆ ነው። ፊታችንን አንዳንድ ሰዎች ፊታችን ደረቅ ሲሆን ፊታችን ወዛማ moisturize እንዲሆን ይረዳናል ማለት ነው። አንዳንድ ሰዎች ደግሞ ፊታችን በጣም ወዛማ ፊት አለ። ወዛማ ሁሌ በቃ ወዝ የበዛበት ፊት ደግሞ ለምን ይጠቅመዋል? ብዙ ጊዜ ወዝ የበዛበት ፊት ብዙ አደጋ ይደርስበታል። ለምሳሌ ፊታቸው ላይ ብጉር ይበዛል። ፊታቸው ላይ ሽፍታ ሽፋሽፍት ነገር ፊታቸው ላይ ይወጣል። ወዛማ ፊት ማለት ነው። ብዙ ጊዜ ያ ነገር እንዳይወጣ ይቆጣጠርልናል ማለት ነው። Control ያደርግልናል። በጣም በጣም ቆንጆ ነው። ሌላው ደግሞ እርድ ነው። እርድ የምንጠቀመው እርድ በጣም ቆንጆ ነው። ምክንያቱም color ኣችንን brightness ያደርገዋል ማለት ነው። እርድ በጣም brightness ያ ነው ቅልት ያደርገናል። ቆንጆ color እንዲኖረን ተመሳሳይ color እንዲኖረን ይረዳናል ማለት ነው። ቀጥታ ፈጭቼ እመለሳለሁ። Guys ፈጭቼ መጥቻለሁ። በእንደዚህ አይነት መልኩ ያው ከካሜራ ጀርባ ነው የምፈጨው። ክሬም ሆኖ ነው የተፈጨልን ማለት ነው። በጣም ቆንጆ ነው። ይሄንን በሳምንት ሁለቴ ተጠቀሙ። በጣም በጣም ቆንጆ ነው። ፊታችሁን ጽድት ያለ color እንዲኖራችሁ በተለይ ጥቋቁር ነገሮች ፊታችሁ ላይ ካለ ያጠፋላችኋል ማለት ነው። በጣም ቆንጆ ነው። በቃ የሙዝ ማስክ ማለት ነው። ሙዝ በምግብነት ራሱ ስንጠቀመው ስንበላው ራሱ በጣም ብዙ ፕሮቲን የያዘ ነው። በተለይ ለአጥንታችን ማለት ነው። ለአጥንት በጣም ቆንጆ ነው። ስለዚህ ዛሬ እንግዲህ በእንደዚህ አይነት መልኩ ነው የምሰራላችሁ። አሁን አንድ ማንኪያ እርድ እጨምራለሁ ማለት ነው። አንድ ማንኪያ እርድ እጨምራለሁ። በእንደዚህ በትልቁ ማንኪያ እጨምራለሁ ማለት ነው። እርድ በጣም ቆንጆ ነው። ሰውነታችን ፊታችንን ይቅርታ ፊታችንን አሁን ስንቀባው አንገታችን ድረስ ተቀቡ። ብዙ ጊዜ ማስክ ስትቀቡ አንገታችሁ ድረስ ተቀቡ። ተመሳሳይ color ይኖራችኋል ማለት ነው። Okay፣ በእንደዚህ አይነት መልኩ እርድ ፊታችንን ፍክት ያደርጋል። ቆንጆ color እንዲኖረን ይረዳናል። ይሄንን እጠቀምለታለሁ ማለት ነው። ይሄ በጣም ቆንጆ ነው። Aloe vera gel ነው። ለፊት በጣም ቆንጆ ነው። ፊታችን በቃ ጽድት ያለ shiny የሆነ bright የሆነ ፊት እንዲኖረን ይረዳናል። ብዙ ጊዜ ይሄ ለፊት በጣም ቆንጆ ነው። በቃ ምንም አይነት ቆሻሻ ነገር ከፊታችን ላይ ጥረግርጉን አውጥቶ ነው የሚጥልልን። ሁለተኛ ነገር ፊታችን እንደ ፀሐይ በቃ ያንጸባርቃል። ቆንጆ ወዛማ ሕፃን ልጅ ነው የሚያስመስለን ማለት ነው። የልጅነት መልካችንን ይመልሰዋል ማለት ነው። በጣም ቆንጆ ነው። ይሄንን aloe vera ማታገኙ ከሆነ ማር መጠቀም ይቻላል። ማር አንድ ማንኪያ ማር መጠቀም ትችላላችሁ ማለት ነው። እንደ አማራጭ ማለት ነው። ማርም በጣም ቆንጆ ነው ማለት ነው። ማር ካላችሁ ማር ጨምሩ። ይሄ aloe vera ውን ካላገኛችሁ ማለት ነው። በጣም ገራሚ ማስክ ነው። በሳምንት ሁለቴ ተጠቀሙ። ሁሉንም ነገር እቤታችሁ የምታገኙት ነገር ነው። ወጪ ቆጣቢ ማስክ ነው። በዚህ ላይ ለውጡ ግን በጣም ገራሚ ለውጥ ነው የምታገኙበት። የሚያምር color ነው የሚሆነው ፊታችሁ። በቃ ቆንጆ color፣ ጥቋቁር ነገር ከፊት ያነሳል። በነገራችን ላይ እርድ ጥቁር ነገር ፊታችሁ ላይ ካለ፣ አላስፈላጊ የደከመ ፊት፣ የሞተ ቆዳን ከፊታችን ላይ ያነሳልንና አዲስ እንዲሆን fresh እንዲሆን ይረዳናል ማለት ነው ፊታችን። ስለዚህ ይሄንን ማስክ ተጠቀሙ። በጣም በጣም ከምነግራችሁ በላይ ቆንጆ ነው ማለት ነው። እኔ ለመጀመሪያ ጊዜ አይደለም የምጠቀመው፣ በጣም በፊት ራሱ እጠቀመዋለሁ ለብዙ ጊዜ። በጣም ከተጠቀምኳቸው ማስኮች ይሄ ማስክ በጣም በቃ ፈጣን result ነው የሚሰጠው ማለት ነው። በጣም ቆንጆ ነው። በቃ ጽድት ያለ color ይኖራችኋል ማለት ነው። ውድ እህቶቼ እንግዲህ already ጨርሰናል ማለት ነው። ቀጥታ ወደ መቀባቱ እንሄዳለን። እንግዲህ በእንደዚህ አይነት መልኩ መጥቻለሁ። አያችሁት? በጣም ቆንጆ ነው የሆነው። እዚህ ጋር እንግዲህ aloe vera gel ኡ ሲገባ ክሬም ሆኗል ማለት ነው። በአጠቃላይ ቀጥታ አሁን ወደ መቀባቱ እንሄዳለን ማለት ነው። ብሩሽን የት አደረኩ? ፀጉራችሁን በእንደዚህ አይነት መልኩ ሻሽ እሰሩ፣ ወደ ፀጉራችሁ እንዳይመጣ። ይሄንን ነገር ስንጠቀም እስከ አንገታችን መቀባት አለብን ማለት ነው። በጣም wow፣ በጣም ቆንጆ ነው። እኔ ለመጀመሪያ ጊዜ አይደለም የምጠቀመው በነገራችን ላይ ብዙ ጊዜ እጠቀመዋለሁ አልፎ አልፎ። ከቻላችሁ በሳምንት ሁለቴ እዚህ ስር በተለይ ለሚጠቁር ሁለት አይነት color ያለባችሁ ሰዎች ካላችሁ ይሄንን ተጠቀሙ። እርድ በጣም color bright ያደርጋል። Color ኣችሁን በቃ የሚያምር color ቅልት ነው የምትሉት። አንገታችሁ ድረስ ተቀቡ። ለምን ብትሉ ሁለት አይነት color እንዳይሆን ማለት ነው። ምክንያቱም ፊቴ ቀይ ሆኖ አንገቴ ጥቁር ቢሆን ትርጉም የለውም ማለት ነው። Okay፣ ሁሌ ማስክ ስትጠቀሙ አንገታችሁ ድረስ ተቀቡ። ተመሳሳይ color ከፊት ለፊት እስከ አንገታችሁ ድረስ ተመሳሳይ color ይኖራችኋል ማለት ነው። በጣም ቆንጆ ማስክ ነው፣ ተጠቀሙ። ሁሉን ነገር እቤታችሁ ነው የምታገኙት። በጣም ብዙ ፊታችሁ ጉስቁል ያለ ፊት በተለይ በፀሐይ የኢትዮጵያ እህቶቼ በጣም የኢትዮጵያ ፀሐይ በጣም ኃይለኛ ስለሆነ ጥቁር ትላላችሁ። በጣም ቀይ የሆናችሁ በጣም ፀሐይ ሲመታችሁ የመጥቆር ባህሪ ያለው ፊታችሁ ለእናንተ በተለይ በጣም ቆንጆ ነው። ይህንን ፏ ስትሉት በቃ ኬክ ነው የምትመስሉት። Okay፣ በጣም ቆንጆ ማስክ ነው። አንገታችሁ ድረስ ተቀቡ እላችኋለሁ። ተመሳሳይ color መሆን አለበት ሁሌም ማለት ነው። ሜካፕ ስትቀቡ እዚህ ጋር ተቀብታችሁ እዚህ ጋር አትተውም አይደል? ሁለት አይነት color ነው የሚሆነው። ስለዚህ ተመሳሳይ color እንዲኖረን እዚህ ጋር መቀባት አለብኝ። ምንም አይነት ችግር የለውም። ብዙ ጊዜ እዚህ አይናችን ስር እኛ እንጠቁራለን ኢትዮጵያኖች፣ የእንቅልፍ እጥረት፣ የብስጭት ብዙ ነገሮች አሉ በህይወታችን ውስጥ። ያ ነገር ፊታችን ላይ ነው የሚወጣው። በተለይ ሽፍታ ያለባችሁ እህቶቼ ፊታችሁ ሽፍ የሚልባችሁ በጣም ወዛማ የሆነ ፊት balance ያደርገዋል። Okay፣ በጣም በጣም ቆንጆ ነው። አሁን በእንደዚህ አይነት መልኩ ከ20 እስከ 25 ደቂቃ አቆየዋለሁ ማለት ነው። አብረን እናያለን ለውጡንም ማለት ነው። እንደውም ብዙ ተርፎኛል። ይሄንን 2 ቀን መጠቀም እችላለሁ። ከዛ በላይ እንዳታቆዩት ጥሩ አይደለም ማለት ነው። ሙዝ የመጥቆር ባህሪ ስላለው ባይታወቀንም በዚህ color የመጥቆር ባህሪ ያለው፣ ስለዚህ እንዳትጠቀሙት። ብዝት ታረኩበት። እኔ በጣም ነው የምወደው ይሄንን። ሙሽራ ነው የሚያስመስለው ፊታችሁን። Okay፣ ስለዚህ ተመልሼ እመጣለሁ። Guys እንግዲህ 30 ደቂቃ ቆይቼ ተመልሼ መጥቻለሁ። እዩት፣ ስንጥቅጥቅ ብሏል ፊቴ ላይ ወጥሮኛል። አያችሁት? ተሰነጣጥቋል ማለት ያ ነው የተቀባሁት ማስኩ ትርትርትር ብሏል፣ ተተርትሯል ፊቴ ላይ ማለት ነው። በጣም ቆንጆ ነው። ውጥር አድርጎ ይዞኛል በነገራችን ላይ አያችሁት? ይሄንን አሁን ሽንት ቤት ገብቼ ጥርግ አደርገዋለሁ፣ ፍርፍር አድርጌ አወርደዋለሁ። ያው መሬት ልብሴ ላይ ላለማራገፍ ነው። በእንደዚህ አይነት መልኩ ከዛን በቀዝቃዛ ውሃ እንታጠባለን ማለት ነው። ታጥቤ እመጣለሁ። ታጥቤ መጥቻለሁ። አያችሁ አንገታችን ድረስ ስለተቀባ ነው ተመሳሳይ color ነው የሆነልን ማለት ነው። Okay፣ ጽድት ያለ color ነው የሆነው። Wow! በዚህ ላይ በስመ አብ በጣም ልስልስ ያለ ነው ፊቴ። የህፃን ልጅ ፊት በሉት። Wow ወድጄዋለሁ። ሳትሰሩት ሳትጠቀሙት ካለፋችሁ ተበድላችኋል። በጣም በጣም ለውጡ በጣም ደስ የሚል ለውጥ ነው። አያችሁት? በጣም ቆንጆ ነው። ሙሉ color ኤ እኔ በዚህም በዚህም እንዳለ ሙሉ color ኤ ተመሳሳይ ነው። በጣም ቆንጆ ነው። Okay፣ ይሄንን ማስክ ሰርታችሁ ተጠቀሙ። ውጤቱ በጣም ቆንጆ ነው። ሌላው እርግጠኛ ነኝ በዚህ ቪዲዮ ደስተኛ እንደምትሆኑ አልጠራጠርም። ሞክሩ ሞክሩ። Okay፣ ቪዲዮ ለማሳጠር ስለፈለግኩኝ ነው። ቪዲዮ በጣም እየረዘመብኝ ተቸግሬያለሁ። ትደጋግሚያለሽ ነገር ላላችሁኝ በጣም አመሰግናለሁ። አስተያየታችሁ በጣም ይጠቅመኛል። በዚሁ ቀጥሉ። ደካማ ጎኔን በነገራችሁኝ ቁጥር እኔ ትክክለኛ መንገዴን ይዤ እንዴት እየረዳችሁኝ ነው። በጣም ነው የማመሰግነው እንደዚህ ብላችሁ ለምጽፉልኝ እህቶቼ ማለት ነው። እንግዲህ ለዛሬ ቪዲዮ እዚህ ላይ አበቃለሁ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ ድረስ subscribe አድርጉ ቻናሌን እዩት። ምንም አይነት ጥቁር የለውም። እኔ አይኔ ስር ብዙ ጊዜ እዚህና እዚህ ቀባዋለሁ እኔ ማስክ ማለት ነው። ሰው እዚህ ጋር ብቻ ተቀብቶ ይሄንን ይተዋል። ለማን ነው የምትተውት ይሄንን? እኔ ይሄኛው ብጉር አይደለም፣ ይሄ ማርያም የሳመችሽ የሚባለው ነገር ነው አይደል? ይሄ እዚህ ጋር በተፈጥሮ ያለኝ የማይሄድ ነገር ስለሆነ ነው። በጣም ነው የምወደው። እዚህ ጋርም አለኝ ግን በቃ wow የሆነ ማስክ ስለሆነ የተሰራላችሁ ዛሬ እንግዲህ subscribe አድርጉ ቻናሌን። አሞኛል በጣም ጨጓራዬን፣ ይኸው ከንፈሬ ራሱ አብጧል። ለእናንተም አልሆነው ነገር የለም። በተረፈ በአዲስ ቪዲዮ እስከምንገናኝ bye። ኢትዮጵያ ሀገራችንን ሰላም ያድርግልን።